ይስጥልኝ፣ እንደምን አላችሁ? እድል ፊቷን ስላዞረችባቸው የቀድሞ የማንቸስተር ዩናይትድ ድንቅ ተጫዋቾች ሪዮ ፈርዲናንድና ማይክል ካሪክን ላነሳላችሁ ወደድኩ። አብራችሁን ቆዩም። በ2014 ሃሪ ሬድናፕ ወደ ፕሪሚየር ሊጉ ያሳደጉትን ክለብ እንዲቀላቀል ሪዮ ፈርዲናንድን ሲያግባቡ ድንቅ ስምምነት እንደተፈጸመ ተነገረም። የቀድሞ የማንቸስተር ዩናይትድ ተጫዋች በኦልድ ትራፎርድ ባሳለፋቸው 12 ዓመታት 14 ዋንጫዎችን አሸንፏል። በዝርዝሩ ውስጥም ደግሞ በ2008 ያሸነፈው የሻምፒዮንስ ሊግ ዋንጫም አብሮ ይካተታል። ስለሆነም የኪውፒአር የተከላካይ መስመር በቅጡ እንደሚመራ ታመነበት። ፈርዲናንድ ግን የቀድሞ ዘመኑን ጥላ ሆኖ ነበር። ባለቤቱ ሬቢካ በካንሰር ህመም ማጣቱ ከፈጠረበት ሀዘን በማገገም ላይ ነበር። የፈርዲናንድን የቀዘቀዘ ተሰጥኦ ማካተት የሚያስችል የተለየ formation ሬድናፕ ሞክረዋል። አንዱም ግን ውጤታማ ሊያደርገው አልቻለም። ኪውፒአርም የፕሪሚየር ሊጉ ግርጌ ላይ ተቀምጦ አጠናቀቀም። ፈርዲናንድ በዚያው ክረምት ጫማውን ሰቀለም። ሌላኛው ተጫዋች ማይክል ካሪክ ነው። ካሪክ ይህንን መንገድ በተቃራኒውና በምቹ መንገድ አከናውኗል። በ2003 ወደ ታች መውረድ ሳይገባው የወረደው የዌስትሃም ቡድን አባል ነበር። በሻምፒዮንሺፑ አንድ የውድድር ዘመን ካሳለፈ በኋላ ቶትናምን ተቀላቀለ። በኋላም በ2006 ለማንቸስተር ዩናይትድ ፈረመ። በርካታ ሙከራዎችን ካደረገ በኋላ በመጨረሻ ሰር አሌክስ ፈርጉሰን ካሪክ ዩናይትድ አጥብቆ የሚፈልገው የሮይ ኪን ምትክ አደረጉት። እርሱም የተጠበቀውን ያህል ሆነም። አምስት የፕሪሚየር ሊግ፣ አንድ የኤፍኤ ካፕ እና ሶስት የሊግ ዋንጫዎችን እንዲሁም ኤሮፓ ሊግን አሸነፈም። በ2008 ደግሞ ቻምፒዮንስ ሊግን አነሳም። ዩናይትድ በመለያ ምት ቼልሲን ሲያሸንፍ ጎልም ማስቆጠር ቻለም።